በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉ አስቀድመን ሳይገባን በምሕረቱ በቸርነቱ ጠብቆ በቤቱ አኑሮን ስሙን እንድናመሰግን የረዳን አምላከ ቅዱሳን ስሙ የተመሰገነ ይሁንልን። በመቀጠልም የመስቀል ስር ስጦታችን የድህነታችን ምክንያት የአዳም ልጆች ተስፋ ቅድስት ድንግል ማርያም ስሟ በፍጥረታት ሁሉ የከበረ ይሁንልን፣ አሜን። ሁላችሁም ክርስቲያኖች እህት ወንድሞች፣ እናት አባቶች፣ እንደዚሁም ልጆች ይልቁንም የድንግል ማርያም ወዳጆች የሆናችሁ ኦርቶዶክሳውያን እንኳን ለዛሬዋ ዕለት በሰላም በጤና አደረሳችሁ አደረሰን። የአባታችን የቅዱስ መርቆሬዎስ ሰማዕት እንደዚሁም በዛሬው ዕለት ታስበው የሚውሉት የቅዱስ እንድርያኖስ ሰማዕት፣ የ24ቱ ሰማዕታት፣ የቅድስት ኤልያና፣ የታላቁ አባ ቢጻሪዮን ገዳማዊ፣ የቅዱስ ኤልያኖስና እህቱ አውዶክሲያ፣ የቅድስት ቴክላ ሐዋርያዊት፣ የቅድስት አበከረዙን ሰማዕት፣ የቅዱስ ዱማዲዮስ ሶራዊ፣ የአቡነ አቢብ አባ ቡላ፣ የቅዱስ አባ ፉና ጻድቅ እንደዚሁም የሁሉም ቅዱሳን ጸጋ በረከት ረድኤት ጸሎት ምልጃ እንደዚሁም ጥበቃቸው ይህን ከምታደምጡ በአሜነ በረከት ከምትሳተፉ በጸሎት እንድናስባችሁም ዘውትር ከምትጠይቁን ጋር ከሁላችሁም ከሁላችን ጋር ይሁን አሜን። የዛሬውን ጸሎት ምስጋና ወይንም ቃለ እግዚአብሔር አምላካችን እንደፈቀደ እንደሚከተለው እናደርሳለን። ምስጢሩን ጥበቡን አስተዋይ ልቦናን ሲሰጥ የማይሰስት ሰጥቶም የማያልቅበት ልዑል እግዚአብሔር ለሁላችንም ያድለን። ሰላም እግዚአብሔር ከሁላችንም ጋር ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ መርቆሬዎስ መቅድም። ይህ መጽሐፍ ሮሜ በምትባል አገር ስሙ ኖሃ ከተባለ እጅግ የከበረ መስፍን አባቱና ታቦት ከምትባል እናቱ ተወልዶ ከዚህ ኃላፊ ጠፊ ዓለም ሹመት ሽልማት ይልቅ የማያልፈውን የማይጠፋውን መንግሥተ ሹመት የመረጠ በዚያ ክርስቲያኖች በታጡበት አብያተ ክርስቲያናት በተዘጉበት ቅዱሳት መጻሕፍት በተመዘበሩበት ዘመን ከአላውያን ነገስታት ጋር ፊት ለፊት ተከራክሮ የክርስቶስን ሃይማኖት በዓለም ላይ ያስተማረ የታላቁ ሰማዕት የቅዱስ መርቆሬዎስ መጽሐፈ ገድል ወተአምር ነው። ዓለም ለመኖሪያችን ተዘጋጀች፣ እኛም ለተወሰነ ጊዜ ነዋሪዎቿ ለመሆን ተፈጠርን። እግዚአብሔር ይህንንና የወዲያኛውን ሁለት ዓለማት ፈጠረልን። ይሄኛው ዓለም ስራን ሰርቶ ተግባርን አከናውኖ በስራ ውጤት ለወዲያኛው ዓለም የዚህን ዓለም የፈተና ውጤት ዋጋ ማግኛ ነው። ስራ በሁለት ይከፈላል። ይኸውም አንደኛው ደግ ስራ፣ ሁለተኛውም ክፉ አድራጎት ሲሆኑ ዋጋቸውን በየአንጻራቸው የተዘጋጀ ነው። በመዝሙር ሁሉንም እንደየስራው ዋጋውን ትከፍለዋለህ እንዳለ ሰው በዚህ ዓለም ተወስኖ የሚኖርባቸው ሁለት መንገዶች አሉት። አንደኛው ይህንን ዓለም ንቆ በድንግልና ተወስኖ ከአላውያን ከአረማውያን መካከል ገብቶ ስለ ክርስቶስ አንገትን ለስለት ጀርባን ለግርፋት ሰጥቶ ድልን ተቀዳጅቶ ክብርን ተጎናጽፎ ፍጹም መንግሥተ ሰማያትን መውረስ ሲሆን፣ ሁለተኛው ደግሞ የእግዚአብሔርን ትእዛዝ ጠብቆ አንድ ለአንድ ተወስኖ በሰላም የመኖር ግዴታ መኖሩን ተረድቶ በሥራ መጠን ዋጋን ማግኘት ናቸው። ቅዱስ ጳውሎስ እንደኔ እንደኔ ቢሆን ሰው ሁሉ ድንግልናውን ጠብቆ በድንግልና ቢኖር እወዳለሁ። ደግሞ ዘር ለማትረፍ ወንድ በአንድ ሴት፣ ሴት በአንድ ወንድ ጸንተው በሕግ ተወስነው ቢኖሩ ፈቅዳለሁ ብሏል። ስለዚህ ነው ቅዱስ መርቆሬዎስ የዚህን ዓለም ምስፍናና ብልጽግና ለወዲያኛው ዓለም ለውጥ አድርጎ ወደ ሰማዕትነት ጎዳና ያመራው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሴት ከወለደችው ወንድ ሁሉ ዮሐንስን በመንግሥተ ሰማያት የሚተካከለው የለም ብሎ እንደተናገረ ቅዱስ መርቆሬዎስንም በሰማዕትነት ዓለም የሚወዳደረው እንደሌለ ጌታችን መስክሮለታል። ነቢዩና ንጉሡ ዳዊት ፍልስጤማዊ ጎልያድ በኃያልነቱና በመሳሪያው ታብዮ በእስራኤል ላይ ሲቀልድባቸው በማየቱ አንዳችም ሳያመነታ በእግዚአብሔር ኃይል ግንባሩን በድንጋይ ፈርክሶ በገዛ ሰይፉ ራሱን ቆርጦ ድልን ከማግኘቱ በላይም ከእስራኤል ስድብን እንዳራቀ ሁሉ ቅዱስ መርቆሬዎስም ገና 25 ዓመት ያልሞላው ወጣት ሳለ ንጉሥ ዳኪዎስ ከአረም ንጉሥ ጋር በተጣላ ጊዜ መርቆሬዎስ ሰራዊቱን እየመራ ወደ አረም ምድር ሄደና ሰራዊቱን ደመሰሰ። የእግዚአብሔር መልአክ ለመርቆሬዎስ በሕልሙ ሰይፉን ይዞ እየታየው እግዚአብሔር ኃይልንና ድልን እንደሰጠው እየነገረው ከአረም ሰራዊት ብዙዎችን ማረከ፣ ገደለ፣ የቀሩትንም አሳደዳቸው፣ ፈጽሞም አጠፋቸው። ከዚህ በኋላ ንጉሥ ቅዱስ መርቆሬዎስን ጠርቶ ርስት ጉልት፣ ወርቅና ብር፣ ልብስ፣ ፈረስና በቅሎ፣ ብዙ አሽከሮችንና ሌላ ገንዘብንም ሰጠው። በአማካሪዎቹና በመኳንንቱ ላይ በመሳፍንቱና በመንግስቱ ላይ ሁሉ ሾመው። ሁሉም የመርቆሬዎስን ቃል እንዲያከብሩም አዘዘ። ከዚህ በኋላ ዳኪዎስና ኡሊያኖስ በግዛታችን ውስጥ እስከ ዓለም ዳርቻ ድረስ ትእዛዛችንን ይፈጽሙ ዘንድ ሁሉንም አዘዝን። አምላኮቻችንም የእውነት አምላኮች ናቸው፣ ታላቁን መንግስታችንን ጠብቀውልናልና በጦርነትም ጊዜ ኃይልን ሰጥተውናልና። መልካም ፈቃዳቸው በእኛ ላይ ታየ፣ ብርታቱን ሰጡን፣ ከሁሉም የምድር ነገስታት በላይ ከፍ ከፍ አደረጉን። ይህ ብቻ አይደለም፣ የእህል በረከትን ምግብና ገንዘብን ሰጡን እንጂ። እነርሱ መልካሙን ሁሉ ያደርጉልን ዘንድ ከእነርሱ ዘንድ ሁሉን ከጠየቅን መልካሙን ሁሉ ያደርጉልናል፣ ዓለሙን ሁሉ ያጸኑልናል። ስለዚህ በግዛታችን ውስጥ የሚኖሩ ሁሉ ለአምላካችን ግብር መገበርን ያፋጥኑ፣ በመፍራትና በመንቀጥቀጥ ፈጽሞ በመገዛትና በማክበር ይገዙላቸው። ትእዛዛችንን የተቀበለ በእኛ ዘንድ ታላቅ ክብርንና ብዙ ገንዘብን ያገኛል። ትእዛዛችንን ያልተቀበሉ ነገራችንን ያልሰሙ ግን ይህ መጽሐፍ አዋጅ እንደተናገረው በእስር ቤት ብዙ ስቃይ ያገኛቸዋል። ከዚህ በኋላ በክፉ አገዳደልና በመራራ አሟሟት በሰይፍ ይገደላሉ። ስጋቸውም በቆሻሻ ቦታ ይጣላል። የሰማይ ወፎችና የዱር አራዊቶች ምግብ ይሆናል። ክርስቲያኖች ግን የዚህ የከፋ መከራ ያገኛቸዋል፣ ብዙ ስቃይም ይገጥማቸዋልና ሲሉ አዋጅን አወጁ። ከዚህ በኋላ ብዙዎች አዋጁን ተቀበሉ፣ ለጣዖትም ሰገዱ። ቅዱስ መርቆሬዎስ ግን አቤቱ ለጣዖት ከመስገድና ከሰይጣን ፈተና አድነኝ እያለ ቆሞ ወደ እግዚአብሔር እየጾመና እየጸለየ 3 ቀን ተቀመጠ። ከዚህ በኋላ ፍርሃቱ ተወገደለት፣ አዋጁን አልተቀበለም፣ ለጣዖትም አልሰገደም። ዳኬዎስ ቅዱስ መርቆሬዎስ አዋጁን እንዳልተቀበለ ለጣዖትም እንዳልሰገደ ባየ ጊዜ ነገሬን ስማ፣ ለአምላኮቼም ሰዋ፣ በታላቁ አምላክ በአጵሎን ማልኩልህ። ሴት ልጄን አጋባሃለሁ፣ የመንግስቴን እኩሌታ ግማሽ እሰጥሃለሁ፣ በግዛቴም ከእኔ ጋር ትሆናለህ። ስጋህን በስቃይ አታንገላታ፣ ሰውነትህን አድን እያለ ቅዱስ መርቆሬዎስን ብዙ ለመነው። ቅዱስ መርቆሬዎስ ግን ንጉሥ ሆይ የሰጠኸኝ ሀብትህ ወደ አንተ ይመለስ፣ ለእርሱ ፍቅር የለኝም። ንጉሥ ሆይ ስማ ልንገርህ፣ አጵሎን አምላክህ ራሱን ማዳን የማይችል ድንጋይ ነው። እርዳኝ ባልከው ጊዜ አይረዳህም። እኔ አላውቀውም፣ አልሰግድለትም። እኔ የማምንበት አምላኬ ኢየሱስ ክርስቶስ ነው። ስለ ስሙም እሞታለሁ። መልአኩን ልኮ ያዳነኝ ያጸናኝ የረዳኝ እርሱ ነው አለው። ዳግመኛም እነሆ የምትለውን አልሻም፣ ከእናቴ ማኅፀን ጀምሮ ራቁቴን ተወለድኩኝ፣ ራቁቴን እሄዳለሁ። ነገር ግን እግዚአብሔር የብርሃን ልብስ ያለብሰኛል። ያንተን ብላሽ የሆነ የዓለም ጌጥ ናቅሁት ጣልኩትም። ይህ ሁሉ በእኔ ዘንድ እንደምንም ነው አለውና ሁላችሁም ስሙኝ፣ እኔ ክርስቲያን ነኝና እኔ ክርስቶስ እንደሆንኩኝ ፈጽማችሁ ወቁ እያለ አሰምቶ ተናገረ። ከዚህ በኋላ የእግዚአብሔር መንፈስ እጥፍ ድርብ ሆኖ አደረበት። በዚሁ ዓላማው እስከ ሕይወቱ ፍጻሜ ድረስ ሊገፋበት መንፈሳዊ ስሜት ሕሊናውን ቀሰቀሰው። ስጋዊ ፈቃድ ፈጽሞ ተወገደለት። የልጅነት ጠባይ ድራሹ ጠፋለት። የዚህ ዓለም ምስፍናና ብልጽግና ከልቡ ተፋቀለት። በወርቁ ላጊጥ በአልማዙ ልንቆጥቆጥ አላለም። ብዙዎችን ሕዝቦችንም ነፃ አወጣቸው። ዳኪዮስም ፈጽሞ ተቆጣ። መርቆሪዎስ የተከበሩ አምላኮቻችንን ሰደበ፣ ትእዛዛችንንም አቃለለ፣ የተከበረ መጽሐፋችንንም አልተቀበለም አለ። ስለዚህ በእርሱ መንገድ የሚሄደውን ሁሉ ታላቅ ቅጣት ይጠብቀው ዘንድ በከባድ ስቃይ አሰቃዩት፣ በጋለ ብረት ሰውነቱን አቃጥሉት፣ ደብድቡት ሲል ትእዛዝን ሰጠ። ጭፍሮቹም እንደታዘዙት አድርገው ሲመለሱ የእግዚአብሔር መልአክ መላ ሰውነቱን በእጁ ዳሰሰው፣ ቁስሉንም አዳነው። ምንም እንዳልነበረበት ሕያው አድርጎ አስነሳውና ተነስቶ እግዚአብሔርን አመሰገነ። ጭፍሮቹም እኛም በአምላክ ቅዱስ መርቆሬዎስ አምነናል በማለት ወደ ነገስታቱ አደባባይ ቀርበው በሰማዕትነት እንዲሞቱ ተፈርዶባቸዋል። በዚህ ሁኔታ ቅዱስ መርቆሬዎስ ተጋድሎውን ቀጠለ። ቅዱስ መርቆሬዎስ ስቃዩን ሁሉ እየታገሰ ያላደረገው ተአምራት በሰውነቱ ላይ ያልደረሰበት ስቃይ አልነበረም። በትንሹ እጅና እግሩን ታስሮ በጨለማ ቤት ተግዟል። በፈረስ ጅራት ታስሮ በየሀገሩ ተጎትቷል። በጦር ተወግቷል። በእሳት ተቃጥሏል። በጋለ ብረት ሰውነቱን ተተኩሷል። በአንገቱ ላይ ድንጋይ ታስሮ ቁልቁል ተሰቅሏል። በሰይፍ ተቀልቷል። ደሙ እንደ ውሃ በምድር ላይ ፈሷል። ሌላም ለጆሮ የሚቀፍ ለዓይን የሚያስጸይፍ ሰውነትን የሚዘገንን የብዙ ብዙ ስቃይ ደርሶበታል። እርሱ ግን የማምንበትንና የማመልከውን ጌታ አምላኬ ኢየሱስ ክርስቶስን አልክድም፣ ለርኩስ ጣዖትም አልሰግድም እያለ ሰውነቱን እያጽናና ከሚያደርሱበት ስቃይ የተነሳ የመጨረሻዋን የነፍስ እቅታ ታህል እንኳን አሳርፉኝ አላለም። ከዚህ በኋላ ሲያሰቃየው የነበረው ንጉሥ ዳኬዎስ ትንሽ ዘመን ከቆየ በኋላ ታመመ። ሰውነቱም ትል ብቻ ሆነ። ምላሱም ከአፉ ወጥቶ በክፉ አሟሟት ሞተ።
የሀገሩን ሕዝብ ግን በክርስቶስ ስም አሳምኖ በስሙና በጸሎት የሚተማመኑትን መታሰቢያውን የሚያደርጉትን ሁሉ እንዲምርለት ከጌታችን ከኢየሱስ ክርስቶስ ቃል ኪዳን ተቀብሎ አንገቱን ለሰይፍ ሰጥቶ ኅዳር 25 ቀን አርፎ የመጨረሻዋን የድል አክሊል ከፈጣሪው ተቀዳጅቷል። ምዕመናን ሆይ፣ እንግዲህ ብዙ የሰራ ብዙ እንደሚያገኝና ከራሱ አልፎ ለሌላውም እንደሚተርፍ ሁሉ ጻድቃን ሰማዕታትም በገድላቸውና በትሩፋታቸው ፍጹም መንግሥተ ሰማያትን ዋጅተው ወገናቸውንና ወዳጆቻቸውን መንግሥቱን ለማውረስ ከፈጣሪያቸው ጋር ኪዳነ ሰማይ ወምድር አድርገው ከዚህ ዓለም ይለያሉ። ይህንኑ ቃል ኪዳን መሰረት በማድረግ ጻድቃን ሰማዕታትን ወዳጅ ማድረግ ለክርስቲያኖች አስፈላጊያችን ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ መርቆሬዎስ ምዕራፍ 1። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እናምናለን። ይህ ገድል የቅዱስ መርቆሬዎስ ነው። ጸሎቱና በረከቱ ከእኛ ጋር ይሁን ለዘላለሙ አሜን። በሮሜ ንጉሥ በዳኬዎስ ዘመን ፒሉፓዴር የሚባል ሕፃን ተወለደ። ትርጓሜውም መርቆሬዎስ ማለት ነው። የአባቱ ስም አሮስ፣ የአያቱ ስም ስዲሮስ ይባላል። ሁለቱም እምነት የሌላቸው አውሬ አዳኞች ነበሩ። ያደኑትንም እንደያዙ ለንጉሶች ለመኳንንቶችና ለመሳፍንቶች ይወስዳሉ። እነርሱም ዋጋቸውን ይከፍሏቸዋል። ከዕለታት አንድ ቀን ሁለት የአውሬ መልክ ያላቸው ሰዎች ከሩቅ አገር መጥተው ወደ ተጠመደው ወጥመድ ደረሱ። ያን ጊዜ ደወል ጮኸ። እነርሱም የራሳቸው ጸጉር እንደ ፈረስ ጭራ ረጃጅም፣ ጥርሶቻቸው እንደ አንበሳ ጥርስ የሚሰባብሩ፣ ዓይኖቻቸው እንደ እሳት የሚገርፉ መልከ ጥፎች ሲሆኑ እጅና እግራቸው እንደ ብረት፣ ጥፍሮቻቸውም እንደ አንበሶች ጥፍር ነው። አሮስ የደወልን ድምፅ እንደሰማ አባቱን ቀሰቀሰውና የደወልን ድምፅ በሰማው ጊዜ ወዲያውኑ ተነሳው አለው። አባትና ልጅ በወጥመዱ ላይ ያለውን ለመያዝ ሰይፎቻቸውን መዘው እየሮጡ ሄዱ። እነዚህን የአውሬ መልክ ያላቸውን ሰዎች ባዩአቸው ጊዜ ደንግጠው በግንባራቸው ተደፉ፣ እንደ በድንም ሆኑ። እነዚህ የአውሬ መልክ ያላቸው ሰዎች ስዲሮስ የተባለ አባቱን ይዘው ስጋውን በሉት። ዳግመኛም ልጁን አሮስን ይዘው ሊበሉት ፈለጉ። ነገር ግን እነዚህ የአውሬ መልክ ያላቸው ሰዎች እርፎስና አርጋኒ ተዉት አትብሉት፣ ከእርሱ ቅዱስ ይወለዳልና የሚል ቃል ከእግዚአብሔር ዘንድ ሰሙና ያን ጊዜ ተዉት። ጌታችን ሆይ ተነስ፣ ከአሁን ጀምሮ በአንተ ላይ ክፉ ነገር አንሰራም፣ በአንተ ላይ መጥፎ ነገር እንዳናደርግ እግዚአብሔር አዞናልና ተነስ አትፍራ አሉት። ያን ጊዜ ተነስቶ ተቀመጠ። ባያቸው ጊዜም ፈራ። እናንተን ማየት አልችልምና ፊታችሁን ሸፍናችሁ ከእኔ ጋር ወደ ሀገሬ እንሂድ፣ በእናንተና በእኔ መካከል እግዚአብሔር ሰላምን አድርጓልና አላቸው። እነርሱም ከእርሱ ጋር ሄዱ። ከሀገሩ በደረሱ ጊዜ እስከሚመሽ ድረስ ከዚህ ተቀመጡ፣ የሀገሩ ሰዎች ባዩአችሁ ጊዜ ይገድሏችኋል አላቸው። እነዚህ የአውሬ መልክ ያላቸው ሰዎች ጌታችን ሆይ እኛ ማንንም አንፈራም አሉት። ወንድሞቼ ሆይ እኔ ለማንም ክፉ ሥራ መስራት አልፈልግም፣ እኔ እስከምመለስ ድረስ ከዚህ ተቀመጡ አላቸውና ሄደ። ወደ ሀገሩም እንደደረሰ ለሚስቱ ነገሩን ሁሉ ይነግራት ጀመር። እሷም ዝም በል ተወኝ፣ በአንተ ላይ የሆነውን በሕልሜም በዓይኔ የሚያየሁትን እነግርሃለሁ። እነዚህ ሁለት የአውሬ መልክ ያላቸው ሰዎች አባትህን በሉት። ነገር ግን አንተ አመጣሃቸው፣ ከተራራው በታችም አስቀመጥሃቸው። እነሆ የሚበሉት ምግብ ወስደህ ስጣቸው አለችው። ዳቦ ወይንና በለስን ሰጠችውና ተቀብሎ ወሰደላቸው። በሰጣቸውም ጊዜ በሉ ጠጡ። ከምግቡ መጣፈጥ የተነሳም አደነቁ። በሌሊትም ወደ ቤት አስገባቸው። ከገቡ በኋላም ሕፃኑን መርቆሬዎስን አግኝተው ራሱን ሳሙት፣ ከእርሱ ጋርም ተቀመጡ። ወታደሩም እነዚህን የአውሬ መልክ ያላቸውን ሰዎች ባያቸው ጊዜ ሄደና ለሀገረ ገዦች ነገራቸው። አውሬ አዳኙ አሮስ መልከ ጥፉ የሆኑ ሁለት አውሬዎችን አመጣ አላቸው። ንጉሱም ይህን ነገር በሰማ ጊዜ ወደ እርሱ ያመጡት ዘንድ መልእክተኛ ላከ። አሮስንም ወደ ንጉሥ አምጥተው አደረሱት። ንጉሱም አውሬዎችን እንዳመጣ ሰማው። እነርሱን ስጠኝ፣ ዋጋህን እከፍልሃለሁ አለው። አውሬ አዳኙ አሮስም እነርሱን ማየት አትችልም አለው። ንጉሱ ግን አሮስን ተቆጥቶ ስለምን አውሬዎቹን ትከለክለኛለህ አለው። ንጉሱ ሰራዊቱን ወደ አሮስ ቤት ኑ እንሂድ አላቸውና ወደ አሮስ ቤት ሄዱ። ብዙ ወንዶችና ሴቶች ሰዎች ከእርሱ ጋር ሄዱ። ንጉሱ እነዚህን የአውሬ መልክ ያላቸውን ሰዎች ባያቸው ጊዜ በግንባሩ ተደፍቶ ሞተ። ከእርሱ ጋር ያሉት ሰዎችም ፈሩ፣ ሁሉም በግንባራቸው ወደቁ። ከፍርሃቱ ብዛት የተነሳም ያረገዙ ሴቶችን አስወረዳቸው። እነዚህ የአውሬ መልክ ያላቸው ሰዎች ግን ከአሮስ ቤት ብቻቸውን ተቀመጡ። ዝናቸውም ከንጉሱ ዘንድ ሩቅ አገር ደረሰ።
ንጉሡም ይህን በሰማ ጊዜ የያዝካቸውን አውሬዎች አምጣልኝ ሲል መልእክተኛን ወደ አሮስ ላከ። አሮስም ይህን በሰማ ጊዜ ልጁን መርቆሬዎስን፣ ሚስቱን፣ ወንዶች ባሮችንና ሴቶች ባሮቹን ይዞ ወደ ንጉሡ ሄደ። እነዚህ የአውሬ መልክ ያላቸው ሰዎችም ከእርሱ ጋር ወደ ንጉሡ ሄዱ። ንጉሡም እነዚህን የአውሬ መልክ ያላቸውን ሰዎች ባያቸው ጊዜ እጅግ ፈራ። በአገሩም ያሉት ሁሉ ፈሩ። ንጉሡም አውሬ አዳኝ አሮስን ወደ እኔ አታምጣቸው አለው። አሮስም ወደ ቤቱ ወሰዳቸው። በዚህ ጊዜ አሮስ ክርስቶስን አላወቀውም ነበር። ንጉሥ አሮስንና እነዚህን የአውሬ መልክ ያላቸውን ሰዎች የክርስቲያን ሃይማኖት ይማሩ ዘንድ ለኤጲስቆጶሱ ሰጣቸው። አሮስም ኤጲስቆጶሱን ከሚስቴ ከልጄ መርቆሪዎስ ከወንድና ከሴት አገልጋዮቼና ከእነዚህ አውሬ መልክ ካላቸው ሰዎች ጋር በኢየሱስ ክርስቶስ ስም አጥምቀኝ አለው። ከዚህ በኋላ ኤጲስቆጶሱ የክርስቶስን ሕግ አስተማራቸው። 40 ቀን እንዲጾሙም አዘዛቸው። ከጾሙ በኋላ በአብ በወልድ በመንፈስ ቅዱስ ስም አጠመቃቸው። ካጠመቃቸው በኋላ አሮስን ኖሃ ብሎ ሰየመው። ባለቤቱንም ታቦት ብሎ ሰየማት። ልጁ ፒሉጳዴርን መርቆሪዎስ ብሎ ሰየመው። ከዚህ በኋላ እነዚህን የአውሬ መልክ ያላቸውን ሰዎች ባመጧቸው ጊዜ መልከ ጥፉ ከመሆናቸው የተነሳ ኤጲስቆጶሱ አይቶ ፈራ። ፊታቸውንም በልብስ እንዲሸፍኗቸው አዘዘ። እነዚህን የአውሬ መልክ ያላቸውን ሰዎችም በአብ በወልድ በመንፈስ ቅዱስ ስም አጠመቃቸው። አርፎሮስን ግሊስጢፎሮስ፣ አርጋኒን ደግሞ ማርያኖ ብሎ ሰየማቸው። ንጉሡም ኖሃንና ልጁን የአውሬ መልክ ያላቸውን ሰዎችም አከበራቸው፣ በሀገሩ ሁሉም ላይ ሾማቸው። ንጉሡ እነዚህን የአውሬ መልክ ያላቸውን ሰዎች አምጣቸው፣ ወደ ጦርነት እንሄዳለንና ይረዱን ዘንድ ጠላቶቻችንንም በፊታችን ድል ያደርጉ ዘንድ ሲል ኖሃን አዘዘው። ንጉሡም ከሀገሩ ተቀምጦ ኖሃንና እነዚህን የአውሬ መልክ ያላቸውን ሰዎች ከብዙ ሰራዊት ጋር ይዋጉ ዘንድ ላካቸው። የሌላውን ሀገር ንጉሥ ድል ያደርጉ ዘንድ ሀገሩንም በቁጥጥራቸው ስር ያደርጉ ዘንድ ወደ ሩቅ አገር ሄዱ። ኖሃም እነዚህን የአውሬ መልክ ያላቸውን ሰዎች ከሰራዊቱ መካከል ተዋቸው። ከእርሱ ጋርም 8 ሰዎችን የመረጃ ሰዎችን ያዘ። ጠላትን ለመሰለል ሲሄዱ እነርሱም እነዚያን የአውሬ መልክ ያላቸውን ሰዎች ለማየት ለመሰለል መጡ። ያን ጊዜ ከእነርሱ ጋር ፊት ለፊት በመንገድ ተገናኙ። ያን ጊዜ ኖሃን ያዙት፣ ማረኩት፣ ወደ ንጉሳቸውም ወሰዱት። ንጉሡ ኖሃን ሀገሬን ልታጠፋ የመጣህ አንተ ነህን? አለው። ወደ እስር ቤት እንዲያስገቡትም አዘዘ። በማለዳ ስጋውን ይበሉ ዘንድ ለአንበሶችና ለአውሬዎች ስጡት አለ። የእስር ቤት ዘበኛው ጠባቂው ኖሃን ነገ ስጋህን ይበሉ ዘንድ ለአውሬዎች ትሰጣለህ አለው። ይህን ነገር በሰማ ጊዜ አለቀሰ። የአውሬ መልክ ላላቸው ወንድሞቼ ማን በነገራቸው? ኑ ወንድማችሁን ይበሉት ዘንድ ለአውሬዎች ሲሰጡት እዩ አላቸው። ኖሃ ጌታዬ ኢየሱስ ክርስቶስ ሆይ ስለ ስምህ ሞትን አልፈራም፣ ነገር ግን አውሬዎች ስጋዬን ከገጸ ምድር እንዳያጠፉት እያለ ቆሞ ጸለየ፣ ለመነ። ያን ጊዜ የእግዚአብሔር መልአክ ቅዱስ ሚካኤል ወደ እነዚያ የአውሬ መልክ ያላቸው ሰዎች ወረደና እስር ቤት ወዳለው ወንድማችሁ ኖሃ ሂዱና አድኑት፣ ስጋውን ይበሉት ዘንድ ለአውሬዎች ይሰጡታልና፣ እነሆ እግዚአብሔር እንደ ቀድሞ ብርታትን ሰጥቷችኋልና አላቸው። የአውሬ መልክ ያላቸው ሰዎችም ይህን በሰሙ ጊዜ ወደ ሀገሩ ገቡ። የንጉሱ ሰራዊቶችና የሀገር ሰዎች ባዩአቸው ጊዜ በግንባራቸው ተደፉ። ከድንጋጤ የተነሳ ከእነርሱ ውስጥ ብዙዎች ሞቱ። ሴቶችም ልጆቻቸውን ትተው ሸሹ። የጸነሱትንም አስወረዳቸው። ንጉሥ አገልጋዮቹን እነዚህን የአውሬ መልክ ያላቸውን ሰዎች ይበሏቸው ዘንድ አንበሶችንና አውሬዎችን አምጧቸው አላቸው። እነዚህ የአውሬ መልክ ያላቸው ሰዎች አንበሳና አውሬዎችን ባዩአቸው ጊዜ በእጆቻቸውና በእግሮቻቸው መሬቱን ቆፈሩት፣ አቧራውም ሰማዩን ሸፈነው። አውሬዎችንና አንበሶችን ያዟቸውና ቆራርጠው ከምድር ላይ ጣሏቸው። ነገር ግን ስለ ቅድስት ጥምቀታቸው የሞተ እንስሳ ያስበላቸው ዘንድ እግዚአብሔር አልወደደም። እነርሱም እስር ቤቱን ሰበሩና ወንድማቸውን ኖሃን ከእስር አወጡት። ይህን ባየ ጊዜ ንጉሡ ፈራ። በቤተ ሰገነት ላይ ቆሞ ኖሃን የክርስቶስ አገልጋይ ሆይ አትቀየመን፣ ሀገራችንንም አታጥፋ። እነዚህን የአውሬ መልክ ያላቸውን ሰዎች ከአንተ ጋር እናገር ዘንድ ልቦናዬ እስከሚመለስ ድረስ ፊታቸውን ይሸፍኑ ዘንድ እዘዝ አለው። ኖሃም ጸሎቱን ጸለየና በአብ በወልድ በመንፈስ ቅዱስ ስም ባረካቸው፣ ፊታቸውንም ሸፈኑ። ንጉሥ ኖሃን የእግዚአብሔር ባሪያ ሆይ የመንግስቴ እኩሌታ ላንተ ይሁን፣ 5 ሴቶች ልጆች ስላሉኝ ከእነርሱ ሚስት ትሆን ዘንድ አንዲቱን አጋባሃለሁ አለው። ኖሃ ንጉሱን ልጅህን ማግባት አልሻም፣ የመንግስትህንም ግዛት አልፈልግም፣ የክርስቲያን አገር ከሆነው ከግዛቴ በስተቀር አለው።
የንጉሡን አገር ትቶ በስውር ወደ ሀገሩ ሄደ። የኖሃ ሰራዊት ከንጉሳቸው በደረሱ ጊዜ ኖሃ ተማረከ፣ እነዚያ ገጸ ከለባትም ጠፉ አሉት። ንጉሥ የአውሬ መልክ ያላቸው ሰዎች መጥፋታቸውን በሰማ ጊዜ ደስ አለው። የኖሃን ሚስትም ሊያገባ ተመኘ። ነገር ግን ከኖሃ አሽከሮች አንዱ ምርኮኛ ሰምቶ ለኖሃ ሚስት ነገራት። እመቤቴ ሆይ፣ አንደኛ ስለ ባልሽ አሟሟት በንጉሥ ቤት የሰማሁትንና ሁለተኛ ንጉሥ አንቺን ሊያገባሽ መፈለጉን ሁለት አሳዛኝ ነገሮችን እነግርሻለሁ አላት። ልጄ ሆይ፣ ጥሩ ነገር አደረክ፣ እግዚአብሔር ይባርክ። ከዚህ ልሸሽ እፈልጋለሁ፣ ከእኔ ጋር ልትሄድ ትፈልጋለህን ወይንስ አትፈልግም አለችው። እመቤቴ ሆይ፣ ከአንቺ ጋር ልሂድ አላት። ትንሽ ወርቅ ሰጠችውና ለጠባቂው ስጥ አለችው። ለእርሷ የሚበቃትን ያህል ብዙ ወርቅ ያዘች። ዳግመኛም ልጇን መርቆሬዎስንና ምርኮኛውን ከእርሷ ጋር ይዛ ተሰደደች። ከዚህ በኋላ በሌሊት ወጥታ ወደ ሮሜ ሀገር ሄደች። በዚያ ተቀምጣ ሳለ ኖሃ ከእነዚያ የአውሬ መልክ ካላቸው ሰዎች ጋር ደረሰ። ከእነርሱ አንዱ ስሙ ግልስጥፎሮስ የሚባለው ሰማዕትነትን ተቀበለ። ሁለተኛው ማርያኑ ግን ተሰደደ። ኖሃም ወደ ሀገሩ ገባ። ንጉሱ ንጉሥ ሚስትህን ሊያገባ ፈለገ ብለው ለኖሃ እንዳይነግሩት ሰራዊቱን አዘዘ። ንጉሱ እነዚያን የአውሬ መልክ ያላቸው ሰዎች ከኖሃ ጋር የመጡ ስለመሰለው አከበረው፣ ብዙ ገንዘብም ሰጠው። ንጉሱ ኖሃን አትዘን፣ እኔ ሚስት ካለችበት ልኬ አስመጣልሃለሁ አለው። ኖሃ ግን ስለ ሚስቱና ስለ ልጁ መርቆሬዎስ ፈጽሞ ያዝን ነበር። ወደ ኤጲስቆጶሱም ዘወትር እየሄደ ይናዘዝ ነበር። ኖሃ ኤጲስቆጶሱን አባቴ ሆይ፣ ሁልጊዜ በሚካኤል መታሰቢያ ቀን ዳቦውን በልብስ ከድነው ወይኑን በጽዋ ሸፍነው ሲያመጡልኝ በሕልሜ አያለሁ አለው። ኤጲስቆጶሱ ኖሃን የዚህ ነገር ትርጉም እንደዚህ ነው፣ ባለቤትህ የሞትክ መሰላት። ስለዚህ በሚካኤል በዓል ምጽዋትን ስላንተ ትመጸውታለች። ሁሉን የሚችል እግዚአብሔር ከእርሷ ጋር አንድ ቀን ያገናኝህ አለው። ንጉሱም ኖሃ ከሮም ንጉስ ጋር እንዲዋጋ ፈለገ። በውጊያውም የሮም ንጉስ ሰራዊት ኖሃን ማረከው፣ ወደ ንጉሳቸውም ወሰዱት። የሮሜ ንጉስ ኖሃን አንተ ሀገራችንን ልታጠፋ መጣህን? በምን ኃይል ሀገራችንን ልታጠፋ መጣህ? አለው። ኖሃ የሮም ንጉስን ለእኔ ያለ ክርስቶስ ኃይል ኃይል የለኝም አለው። የሮም ንጉስም ኖሃን ክርስቶስን ታውቀዋለህ አለው። ኖሃ ንጉሱን ድሮ አላውቀውም ነበር፣ ዛሬ ግን አውቀዋለሁ፣ ከዛሬ ጀምሮም አውቀዋለሁ አለው። ንጉሱ እውነቱን ተናገር አለው። ኖሃ ንጉሱን ድሮ አረማዊና አውሬ አዳኝ ነበርኩኝ፣ ዛሬ ግን ኢየሱስ ክርስቶስ በቸርነቱ ክርስቲያን አደረገኝ አለው። የሃይማኖቱን ጽናት በኢየሱስ ክርስቶስ ማመኑን ባየ ጊዜ ምሕረት አደረገለት። ሰራዊትም የሆኑት ዘንድ 500 ፈረሰኛዎችን ሰጠው። በሰንበት ቀን ኖሃ ወደ ቤተ ክርስቲያን ገባ። ያን ጊዜ ባለቤቱ በቤተ ክርስቲያን ውስጥ ነበረች። የኖሃ ባለቤት ባሏን ተመለከተችና በልቧ ይህ የማየው ባለቤቴ ነውን ወይንስ የሚመሳሰል ነው አለች። ሴቶችንም ይህ ሰው የሀገራችሁ ገዢ ነውን አለቻቸው። ሴቶችም ሀገራችንን የሚያጠቃ ጠላት የለም፣ ይሁንና ከዚህ ንጉሥ ሰራዊት ጋር የሚዋጋውን ማርከው ይዘው ለንጉሳቸው ሰጡት። ነገር ግን እግዚአብሔር በንጉሱ ልብ አድሮ ኖሃን ምሕረት አደረገለት፣ ይቅርም አለው አሏት። ኖሃ ከቤተ ክርስቲያን ወጥቶ ወደ ድንኳኑ ገባ። የባለቤቱ ቤት ከኖሃ ቤት ጋር የተቀራረበ ነው። የኖሃ ሚስት ልጇን መርቆሬዎስን ያማረ ልብስ አለበሰችው፣ የወርቅ ቀበቶንም አስታጠቀችው። በዚህ የገዢ ፈረስ ላይ ውጣ አለችው። መርቆሬዎስ እናቱን ይህ ለምንድን ነው አላት። አገረ ገዡ አምረ ለብሰ ሲያይክ ወታደሩ እንዲያደርግህ ነው አለችው። ልጇ መርቆሬዎስ ይህን በሰማ ጊዜ አለቀሰ። ይህ ነገር በአባቴ ዘመን ቢሆን ኖሮ በተደሰትኩኝ ነበር፣ አባቴም ከፍ ከፍ ባደረገኝ ባከበረኝ ነበር አላት። ልጄ ሆይ ሁሉን የሚችል ሁሉ በእርሱ ዘንድ የሆነ እግዚአብሔር እርሱ እንደ አባትህ ያከብርሃል አለችው። ሕፃኑ መርቆሬዎስ በንጉሥ ፈረስ ላይ ተቀምጦ ሄደ። ጭፍሮች ባዩት ጊዜ በእርሱ ላይ ጮኹ። ፈጥነው ውረድ አሉት። ንጉሡ ግን ጭፍሮቹን ተዉት፣ ወደ እኔ ይምጣ አላቸው። ንጉሡ ሕፃኑን መርቆሬዎስን ምን ትሻለህ አለው። መርቆሬዎስም ወታደርህ ልሆን እሻለሁ አለው። የመርቆሬዎስ እናት ከኋላው መጣች። ንጉሡ ይህ ሕፃን ልጅሽ ነውን አላት። አዎን ልጄ ነው አለችው። ሀገርሽ ወዴት ነው አላት። ሀገር የለኝም አለችው። ንጉሥ አንቺ ከየት ነሽ? እውነቱን ንገሪኝ አላት። ሀገሬ አፍራሲስ ነው አለችው። ስምሽ ማን ነው አላት። ስሜ ታቦት ይባላል አለችው። የዚህ የልጅሽ ስም ማን ይባላል አላት። በፊት ፒሉፓዴር ይባል ነበር፣ ክርስቲያን ከሆነ በኋላ ግን መርቆሬዎስ ተባለ አለችው። ኖሃ ይህን ነገር በሰማ ጊዜ ሕፃን ልጁን መርቆሬዎስን ያዘውና አቅፎ ሳመው፣ አለቀሰም። አንተ ልጄ ነህን አለው። እሷንም የመርቆሬዎስ እናት ሚስቴ አንቺ ነሽን አላት።
ከሚስቱና ከልጁ መርቆሬዎስ ጋር ያገናኘው እግዚአብሔርን አመሰገነ። እነርሱም ከእርሱ ጋር በአንድነት አመሰገኑ። ንጉሥ ዳኪዎስ ኖሃንና ልጁ መርቆሬዎስን አደነቀ። ኖሃንም ጠርቶ ብዙ ገንዘብ ሰጠው። የሰራዊቱ ሁሉ የበላይ አድርጎ ሾመው። ከዚህ በኋላ ኖሃ ትንሽ ጊዜ ተቀመጠና ከዚህ ዓለም በሞት ተለየ። ንጉሥ ዳኪዎስ ለልጁ መርቆሬዎስ የኖሃ የአባቱን ርስት አወረሰው። ከጥቂት ጊዜ በኋላም የአረም ንጉሥ ለንጉሥ ዳኪዎስ አንተን ልጣላህና ከአንተ ጋር ለመዋጋት እፈልጋለሁ የሚል መልእክት ላከ። ንጉሥ ዳኪዎስም መልእክተኛውን ይሁን አለው። መርቆሬዎስንም ጠርቶ ሰራዊትህን ይዘህ ከአረም ንጉሥ ጋር ለመዋጋት ሂድ አለው። መርቆሬዎስ የንጉሡን ትእዛዝ ተቀብሎ ሰራዊቱን ይዞ ወደ አረም ምድር ሄደና ከሰራዊቱ ጋር ከተመ። የአረም ንጉሥም ከሰራዊቱ ጋር ከተመ። እርስ በእርሳቸው ፊት ለፊት ተያዩ። መርቆሬዎስ ከአረም ንጉሥ ዘንድ ነገ እንዋጋ የሚል መልእክት ላከ። ቀኑን ዋሉ። በመሸም ጊዜ መርቆሬዎስ ከሰራዊቱ ጋር ተኛ። የእግዚአብሔር መልአክ ቅዱስ ገብርኤል ለመርቆሬዎስ በሕልም ታየው። ሰይፍ ሰጠውና ያዝ፣ እግዚአብሔር ኃይልንና ድልን ስለሰጠህ ነገ ጠላቶችህን ድል ታደርጋለህ አለው። የእግዚአብሔር መልአክ ገብርኤል መርቆሬዎስን እነሆ ንጉሥ ዳኪዎስ ክርስቲያንነቱን ትቶ ለጣዖት ሰገደ፣ እወቅ፣ አባትህ ያስተማረህን የክርስቶስን ሃይማኖት ጠብቅ አለው። መርቆሬዎስ ከእንቅልፉ በነቃ ጊዜ ፈጽሞ አዘነ። መርቆሬዎስን በከባድ ሐዘን ላይ ሆነው ያዩት መኳንንቶች መጥተው አረጋጉት። አለቃችን ሆይ ስለምን ታዝናለህ? አሉት። በዚህች ሌሊት ዛሬ መጥፎ ሕልም አለምኩኝ አላቸው። አለቃችን ሆይ ውጊያው ካሳሰበ ወደ ውጊያው አንወስድህም፣ ስለ አንተ እኛ እንዋጋለን አሉት። መርቆሬዎስም ስለ ውጊያው ሳትፍሩ እኛ እናሸንፋለን፣ ነገር ግን እኔ ስለ ንጉሥ ዳኪዎስ አዝናለሁ፣ የክርስቶስን ሃይማኖት ትቶ ለጣዖት ሰግዷልና አላቸው። መኳንንቱ ይህን ነገር በሰሙ ጊዜ ስለ እርሱ እያዘኑ ውጊያ ለመዋጋት ተዘጋጁ። የእግዚአብሔር መልአክ ለመርቆሬዎስ ብዙ ጊዜ ታየው። እነዚያን ሰይፎችንም ሰጠው፣ እግዚአብሔር ድልን ሰጥቶሃል አለው። ከዚያ በኋላ ከአረም ሰራዊት ብዙዎች ተገደሉ፣ ሞቱ። መርቆሬዎስም ከሰዎች ደም ብዛት የተነሳ እጁ ከሰይፍ ጋር እስኪጣበቅ ድረስ ብዙዎችን ገደለ። የቀሩትንም በታተናቸው፣ ፈጽሞ ማጠፋቸው። ከዚህ በኋላ ወደ ሀገሩ በሰላም ገባ። ንጉሥ ዳኪዎስ መርቆሬዎስ ጠላቱን እንዳሸነፈ ሰማና ብዙ ገንዘብ ላከለት። መርቆሬዎስ ግን ዳኪዎስ ለጣዖት እንደሰገደ ሰምቶ ገንዘቡን መለሰለት። መርቆሬዎስ ወደ ሀገሩ በደረሰ ጊዜ ዳኪዎስ ስለ ክርስቶስ ስም የገደላቸውን ሬሳዎች አገኘ። መርቆሬዎስ ከፈረሱ ላይ ወርዶ ፈጽሞ አዘነ፣ ምርር ብሎም አለቀሰ። ዳግመኛም ከፈረሱ ላይ አልወጣም። ወደ ንጉሱ ቤትም አልገባ በማለት ወደ ቤቱ ሄደ። ንጉሱ በጦርነቱ ላይ የሆነውና ንገረኝ አለው። መርቆሬዎስም በጦርነቱ ስለደከምኩኝ ወደ አንተ መምጣት አልችልም አለው። መርቆሬዎስ የክብር ልብሱን አውልቆ የሐዘን ልብስ በርኖስ ለበሰ። አቤቱ ለጣዖት ከመስገድ አድነኝ እያለ ቆሞ ወደ እግዚአብሔር ጸለየ። ዳግመኛም በሚቀጥለው ቀን ንጉሥ መርቆሬዎስን ጠርቶ ና ንገረኝ አለው። ታምሜያለሁና መምጣት አልችልም አለው። ንጉሱ ተውት ይቆይ አለ። መርቆሬዎስም አቤቱ ከሰይጣን ፈተና አድነኝ እያለ እየጾመና እየጸለየ 3 ቀን ተቀመጠ። ዳግመኛም ንጉሥ ወደ መርቆሬዎስ መልእክተኛ ላከ። ከዚህ በኋላ ንጉሥ ወደ እርሱ ሄዶ መርቆሬዎስ ሆይ በውጊያው ላይ የሆነውን ትነግረኝ ዘንድ ስለምን ወደ እኔ አልመጣህም አለው። መርቆሬዎስም እኔ ሕመምተኛ ስለሆንኩ ነው አለው። ንጉሥ ዳኪዎስ መርቆሬዎስን የሰጠውክን ገንዘብ ስለምን አልተቀበልክም አለው። መርቆሬዎስ ንጉሡን በፊት አንተ ክርስቶስን ትወደው ነበር፣ ዛሬ ግን ክርስቶስን ተውከው፣ ስለዚህ ገንዘብክን አልፈልግም አለው። ንጉሥ ዳኪዎስ መርቆሬዎስን ለምን የሐዘን ልብስ ለበስክ አለው። መርቆሬዎስም ንጉሡን በፊት አገልጋይክ ስለሆንኩኝ እንዳንተ የመንግስት የክብር ልብስ ለብስ ነበር። ዛሬ ግን እኔ የኢየሱስ ክርስቶስ አገልጋይ ነኝ። ኢየሱስ ወደዚህ ዓለም በትሕትና እንደመጣ እኔም ልብሱን በትሕትና ለበስኩኝ አለው። ያን ጊዜ ንጉሡ ተበሳጨ፣ በልቡም እንደዚህ ጠላትን ድል ያደረገ አላገኘውም ሲል አሰበ። ንጉሡም ሰራዊቱን የመርቆሬዎስ ልቡ ጠፋ፣ ለጣዖትም አልሰግድም አለ አላቸው። ንጉሡ ለ8 ቀን እስኪመክር ድረስ መርቆሬዎስን ወደ ቤቱ እንዲወስዱ ታዘዘ። ከ8 ቀን በኋላም ወደ እርሱ አመጡት። ንጉሥ መርቆሬዎስን ሐሳብህ ተቀየረን አለው። መርቆሬዎስ ንጉሡን እኔ ከሕፃንነቴ ጀምሮ እስከ ዛሬ ድረስ ሐሳቤ አልተለወጠም፣ የእግዚአብሔር የአምላኬን ፍቅር አልተውኩም። ንጉሥ አንተም ድሮ ክርስቶስን ታፈቅረው ሳለ የሚያስብ ልቦና ነበረህ። ዛሬ ግን አበድክ፣ ክርስቶስንም ተውከው አለው። ንጉሥ በእርሱ ላይ ተቆጣ። መርቆሬዎስን ወደ እስር ቤት ይወስዱት ዘንድ ሰራዊቱን አዘዘ።
ነገር ግን ንጉሥ ስለ መርቆሪዎስና ስለ ስነ ምግባሩ ጠላትን ድል ስለማድረጉ ማሰበና አዘነ። ከ3 ቀን በኋላ ንጉሥ ወደ እርሱ ያመጡት ዘንድ መልእክተኛ ላከና አመጡት። ንጉሡ መርቆሪዎስን ራስህን አትጉዳ፣ እኔ አላዝንልህም አለው። መርቆሪዎስም ንጉሡን ጌታ በቅዱስ ወንጌል ሥጋችሁን የሚገድሉትን አትፍሯቸው፣ ነፍሳችሁን የሚገድለውን ግን ፍሩት ያለውን አልሰማህምን አለው። ንጉሡ መርቆሪዎስን ሥጋው እስከሚቆራረጥና ደሙ በምድር ላይ እስከሚፈስ ድረስ እንዲገርፉትና እንዲደበድቡት አዘዘ። ንጉሡ መርቆሪዎስን ይህ ይሻልሃልን አለው። እጁንና እግሩን አስረው ወደ እስር ቤት ይወስዱት ዘንድም አዘዘ። መርቆሪዎስ በመንፈቀ ሌሊት ቆሞ ጸለየ። ጌታዬ ኢየሱስ ክርስቶስ ሆይ ኃጢአቴን ይቅር በል፣ እንግዲህ ስለ ቅዱስ ስምህ እሞት ዘንድ አጽናኝ፣ ከቅዱሳን ከሰማዕታትም ጋር ጨምረኝ አለ። በእውነት ይደረግልን። የእግዚአብሔር መልአክ ቅዱስ ሚካኤል ወርዶ በእስር ቤት ታየው። እግዚአብሔር ኃይልን ይሰጥሃል፣ ከቅዱሳንና ከሰማዕታትም ጋር ይጨምርሃል። ነገ ሰማዕትነትን ትቀበላለህ። ስለ ቅዱስ ስምህ መሥዋዕትንና ዕጣንን ቁርባንና ዘይትን የሚያቀርብ ሁሉ እግዚአብሔር ኃጢአቱን ይቅር ይለዋል። ስለ ቅዱስ ስምህ ለድሃ ለምስኪን፣ ለተራበ ለሚሰጥ ሁሉ እግዚአብሔር ኃጢአቱን ይቅር ይለዋል። ስሙም በሕይወት መጽሐፍ ይጻፋል። የታሰሩትን ለሚያስፈታ ለሚጠይቅ እግዚአብሔር ኃጢአቱን ይቅር ይለዋል። ስለ ስምህ ቤትህን ለሠራ የገድልህን መጽሐፍ ለጻፈ ስሙን በሕይወት መጽሐፍ እጽፈዋለሁ። በመንግሥተ ሰማያትም ከአብርሃም ከይስሐቅና ከያዕቆብ ጋር አስቀምጠዋለሁ አለው። የእግዚአብሔር መልአክ መርቆሪዎስን የእግዚአብሔር ኃይል ከአንተ ጋር ነው አለው። ይህን ከተናገረው በኋላ የእግዚአብሔር መልአክ ከእርሱ ተሰወረ። ይህን እየነገረው ሳለ እግር ብረቱ ከእጁ ከእግሩ ተፈታ። መርቆሪዎስ ቆሞ እግዚአብሔርን አመሰገነው፣ ለመነው። በበነጋው በማግስቱ ንጉሡ መርቆሪዎስን ያመጡት ዘንድ አዘዘ። ሰውነትህን አድን አለው። መርቆሪዎስም ንጉሡን አንተም ለጣዖት መስገድህን ተው፣ ነፍስህን አድን አለው። ንጉሡ በመርቆሪዎስ ላይ ተቆጣ። ወታደሮቹን ይዛችሁ አንገቱን ቁረጡት አላቸው። ኅዳር 25 ቀን አንገቱን ቆረጡት። ጸሎቱና በረከቱ ከእኛ ጋር ይሁን ለዘላለሙ አሜን። ዳኪዎስ ትንሽ ዘመን ተቀመጠና ሰውነቱ ሁሉ ትል እስከሚሆን ድረስ ታመመ። አንደበቱ ምላሱ ከአፉ ወጥቶ በክፉ አሟሟትም ሞተ። በእርሱ ምትክ ለጣዖት የሚሰግድ ኡልያኖስ ነገሰ። ካህናትን ዲያቆናትንና ክርስቲያኖችንም ያሳድዳቸዋል። ለአምላኮቻቸውና ለጣዖቶቻቸው አንሰግድም ካሉ አንገታቸውን ይቆርጣቸዋል። ሁለት ኤጲስቆጶሳትን አመጡለት። የአንደኛው ስም ባስልዮስ፣ የሁለተኛው ስም ጎርጎርዮስ ይባላል። ሁለቱም አባቶች በክርስቶስ ሕግ የጸኑ ጥበበኛዎች ናቸው። ኡልያኖስ ኑ ለጣዖት እንስገድ አላቸው። ኤጲስቆጶሳቱም ንጉሥ ሆይ እኛ ለጣዖት አንሰግድም፣ ያለ እግዚአብሔር ጌታችን ኢየሱስ ክርስቶስ አምላክ የለንም አሉት። ንጉሡም ተቆጣ። ወደ ወህኒ ቤት እንዲወስዷቸውም አዘዘ። በማግስቱም ንጉሥ ኤጲስቆጶሳቱን ያመጧቸው ዘንድ አዘዘ። ንጉሥ ኡልያኖስ ባስልዮስን አንተ የፍየል ጢም ሽበት የጠራቢ ልጅ የሆነ አምላክህን የት ተውከው አለው። ባስልዮስም ንጉሡን ለሰማዕታት መቃብር ሳጥኖችን ይጠርብ ዘንድ ተውኩት አለው። ንጉሥ ባስልዮስን አንተ ለነፍስህ እወቅ፣ እኔ ግን ከአንተ ጋር ስላደግኩኝ ታግሼሃለሁ አለው። ከጦርነት እስክመጣና እስክመለስ ድረስ ራስህን ከልብ ምከር። ከተመለስኩ በኋላ ለጣዖት ካልሰገድክ ግን አንገትህን እቆርጠዋለሁ አለው። ባስልዮስም ንጉሡን ወደ ጦርነት ሄደህ ከተመለስክ ክርስቶስ ከማርያም አልተወለደም ማለት ነው አለው። ንጉሡም ተቆጣና ወደ ወህኒ ቤት ያግዙት ዘንድ አዘዘ። ከውጊያ እስክመለስ ድረስ ጠብቁት አለና ወደ ውጊያው ሄደ። ባስልዮስና ጎርጎሪዮስ ከወህኒ ቤቱ ውስጥ ቅድስት ቤተ ክርስቲያን ነበረች። በመሸ ጊዜ ባስልዮስና ጎርጎሪዮስ ወደ ቤተ ክርስቲያን ገብተው ሲጸልዩ በምሰሶ ላይ የመርቆሪዮስን ስዕል አዩ። ኤጲስቆጶሳቱ ኡልያኖስን በውጊያው ትገድለው ዘንድ ነፍሳችንን ወደ አንተና ወደ እግዚአብሔር አምላክህ አደራ ሰጠን ብለው ሄዱና ተኙ። መርቆሪዮስም ለባስልዮስ ከሃዲውንና ርጉሙን ኡልያኖስን ገደልኩት እያለ በሕልም ታየው። ባስልዮስ ጎርጎሪዮስን ከእንቅልፉ ቀሰቀሰውና በሕልሙ ያየውን ነገረው። ባስልዮስና ጎርጎሪዮስ ተነስተው ወደ ቤተ ክርስቲያን በገቡ ጊዜም በደም የተሞላ ጦር በእጁ ይዞ የመርቆሪዮስን ስዕል ተመለከቱ። ባስልዮስ መርቆሪዮስን ከሃዲ ኡልያኖስን ገደልከውን አለው። ይህ ስዕል ራሱን ዝቅ አደረገ። ኤጲስቆጶሳት ይህን ባዩ ጊዜ ፈጽሞ ደስ አላቸው፣ እግዚአብሔርንም አመሰገኑ። መርቆሪዮስ ወደ ውጊያ በሚሄድበት ጊዜ ከሃዲ ኡልያኖስን ወጋው። በወጋውም ጊዜ ከፈረሱ ላይ ወደቀ። ከመሬት አመድ አንስቶ ወደ ላይ በተነ። በክፉ አሟሟትም ሞተ። ሰራዊቱም ተመለሱ። በእርሱ ምትክ የክርስቶስን ሃይማኖት የሚወድ አኖሪዮስን አነገሱ። አኖሪዮስም ቤተ ክርስቲያንን ሰራ። በሮሜ ሀገር ያሉ ክርስቲያንን አበረታቸው።
በመርቆሬዎስ ስም ቤተ ክርስቲያን ሰራ። ከዚያ ቤተ ክርስቲያን ብዙ ታምራት ታዩ። ጸሎቱና በረከቱ ከእኛ ጋር ለዘላለሙ ይሁን አሜን። በእውነት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምኜ የኢየሱስ ክርስቶስ ምስክር የሆነውን የቅዱስ መርቆሬዎስን ተአምር እናገራለሁ። ጸሎቱና በረከቱ ከእኛ ጋር ይሁን አሜን። በእውነት። ከተአምራቶቹ መካከል አንዱ እንዲህ ይነገራል። በቀጰዶቅያና በቂሳሪያ በተሾመ በኤጲስቆጶስ ቅዱስ ባስልዮስ ዘመን ኡልያኖስ በነገሰ ጊዜ ጌታችን ክርስቶስን ካደ። ከቅዱስ ባስልዮስ ተአምራት በአንዷ ውስጥ እንደተጻፈው ከሃዲ ኡልያኖስ በጌታችን በክርስቶስ የሚያምኑትን ከባድ ስቃይ ያደረሰባቸው፣ በቅዱስ ባስልዮስ ላይም ተቆጣ፣ አሰረውም። በክርስቲያኖች ላይ ከባድ ሥራ ባበዛባቸው ጊዜ ቅዱስ ባስልዮስ ስለ ከሃዲ ኡልያኖስ ወደ እግዚአብሔር ይጸልይ ይለምን ጀመር። ወደ ቅዱስ መርቆሬዎስም ለመነ። እግዚአብሔር ጸሎቱን ሰማና ታላቁን ሰማዕት ቅዱስ መርቆሬዎስን ላከለት። በፈረስ ተጭኖ መጣና ከሃዲ ኡልያኖስን አንገቱን በጦር ወጋው። በፋርስ ምድር በውጊያ በክፉ አሟሟት ሞተ። ቅዱስ ባስልዮስ ይህንን ራእይ በቅዱስ መርቆሬዎስ ስዕል ላይ ባየ ጊዜ ፈጽሞ ደስ አለው። የታላቁ ሰማዕት የቅዱስ መርቆሬዎስ አካለ ሥጋ ያለበት ቦታ ተገልጦለት እየጸለየና እያደነቀ ገባ። ያን ጊዜ የቅዱስ መርቆሬዎስ ሰይፍና ጦር ከቅዱስ መርቆሬዎስ ስዕል ስር ያለው ቦታ እስከሚሞላ ድረስ ከእነርሱ ብዙ ደም እየፈሰሰ ወደ ቦታቸው ተመለሱ። ያን ጊዜ ቅዱስ ባስልዮስ ጮኸ፣ የክርስቶስ ሰማዕት ሆይ፣ የእውነት ጠላት የሆነውን ኡልያኖስን ገደልከውን? አለ። ቅዱስ መርቆሬዎስም በቅዱስ ባስልዮስ ፊት አዎን ገደልኩት እያለ በስዕሉ ላይ ራሱን ዘንበል አደረገ። ቅዱስ ባስልዮስ የእግዚአብሔርን ክብርና ምስጋና የኢየሱስ ክርስቶስ ሰማዕት የሆነውን የቅዱስ መርቆሬዎስን ብዙ ተአምርና ድንቅ ድንቅ ሥራዎችን አደነቀ። ጸሎቱና በረከቱ ከእኛ ጋር ለዘላለም ይሁን አሜን። በእውነት። የቅዱስ መርቆሬዎስ አምላክ ሆይ፣ እኔን እንደዚሁም ይህንን ጸሎት የተከታተሉትን በጸሎት እንድናስባቸውም የጠየቁንን ሁላችንንም ለዘላለም ጠብቀን ከመከራ ሥጋና ከመከራ ነፍስም አድነን አሜን። በእውነት። በጽኑ ስቃይና በብዙ መከራ ኖኅ ከወለደክ በኋላ ከጥፋት ውሃ የዳንክ ቅዱስ መርቆሬዎስ ሴም ሆይ ሰላምታ ላንተ ይገባሃል። በገመድና በጅራፍ ካሰሩክ በኋላ ብዙ ስቃይን በመቀበል ከገሞራና ከሰዶም ያመለጥክ መርቆሬዎስ ሎጥ ሆይ ሰላምታ ይገባሃል። የጭፍሮች አለቃ መርቆሬዎስ ሆይ ዓይኖችህ ሰማይ ሰማይን እያዩ አንገተ ደንዳኖች እንዴት አንገትህን ቆረጡት? ስለዚህ ሰላም ላንተ ይሁን። ስጋህ የተገረፈ ሰውነትህ የተንገላታ አንገትህን በሰይፍ የተቀላ ስመ ገናና መርቆሬዎስ ሆይ ሰላምታ ላንተ ይሁን። ባስልዮስ በጸለየ ጊዜ ስዕልክ በሰው አምሳል በገሃድ ወንጀለኛ ኡልያኖስን ገደለው። ስለዚህ ሰላምታ ለአንተ ይገባል። የተንገላታህ ሰውነትህ የተገረፈ መከራ ከመከራ ሁሉ የበለጠ የእልፍ የሺዎች አለቃ መርቆሬዎስ ሆይ ሰላምታ ላንተ ይገባል። የአምላክ ሰው የሆንክ አንተ ቅዱስ መርቆሬዎስ ሆይ ከተትረፈረፈው ረድኤትህ እንጠብቃለንና ከክፉ ነገርና ከጠብ ጧትና ማታ ሰውረን ሰላምታ ላንተ ይገባል። የመርቆሬዎስ አምላክ ሆይ እኔን ባሪያህን እንደዚሁም ይህንን ጸሎት የተከታተሉትን ሁላችንንም ጠብቀን አድነንም ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ አሜን። የዛሬውን መርሃ ግብር በዚህ መልኩ ጨርሰናል። ዘወትር የምንለቀውን መርሃ ግብር እንድትከታተሉ ሳትሰለቹም subscribe፣ share፣ like እንድታደርጉ እኔ ደካማ የምሆን አገልጋያችሁንም ይህንን ጸሎት የተከታተሉትንም ጭምር በጸሎት እንድታስቡኝ እንድታስቡን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እጠይቃለሁ። ይህንን ጸሎት ምስጋና ወይንም ቃለ እግዚአብሔር በቅርብም በአካል በሩቅም በያላችሁበት ስትከታተሉ ለቆያችሁ በኋላም ለምታደምጡ በአሜነ በረከት ለተሳተፋችሁ በጸሎት እንድናስባችሁም ለጠየቃችሁን ወለተ ሚካኤል፣ ኃይለ ሚካኤል፣ ፍቅርተ ሚካኤል፣ ፍቅረ ሥላሴ፣ ትርሲተ ሚካኤል፣ ማርኮን፣ ወለተ ማርያም፣ ወለተ ኪዳን፣ ሁለተ ሥላሴ፣ እህተ ሚካኤል፣ ወለተ ሚካኤል፣ ትርሲተ ድንግል፣ ሁለተ ማርያም፣ ሁለተ ሥላሴ፣ ሁለተ ሐና፣ ሁለተ ሰንበት፣ ገብረ ሥላሴ፣ ተስፋ ኢየሱስ፣ ወለተ መስቀል፣ ወለተ ገብርኤል፣ አምደ ማርያም፣ ወለተ ብርሃን፣ ወለተ ጊዮርጊስ፣ ወለተ ኪሮስ፣ ወለተ ዮሐንስ፣ ወለተ ሩፋኤል፣ እህተ ሚካኤል፣ እህተ ሚካኤል፣ ገብረ ማርያም፣ ፍቅርተ ማርያም፣ ወለተ ማርያም፣ ወለተ ሥላሴ፣ ወለተ ጊዮርጊስ፣ ገብረ ሥላሴ። የወልደ ጊዮርጊስን የገብረ ሥላሴን ነፍስ ይማርልን፣ በአጸደ ገነት ያኑርልን፣ አሜን።
ወለተ ማርያም፣ ወለተ መድህን፣ ወልደ ተስፋ ሕይወት፣ ወለተ አብራ ጽዮን፣ ፍሬ ወይኒ፣ ብርሃነ መስቀል፣ ኤልሳቤጥ አስቴር፣ ወለተ ገነት፣ ሳሙኤል፣ ብርሃነ መስቀል፣ ፍሬ ወይኒ፣ ወለተ አርሴማ፣ ወለተ ሳራ፣ ሊዲያ፣ ወልደ ኤርሚያስ፣ ወልደ ሩፋኤል፣ ዲያቆን አሮን፣ ወለተ ሳራ፣ ወለተ ሳራ፣ ወለተ ሳራ፣ ወለተ ሕይወት፣ ወለተ ኪዳን፣ ዮሳን፣ ወለተ ልዑል፣ ወለተ ጊዮርጊስ፣ ወለተ ገብርኤል፣ ተክለ መድህን፣ ቀጸላ ጊዮርጊስ፣ ክንፈ ገብርኤል፣ ወልደ ሩፋኤል፣ ወለተ ማርያም፣ ወለተ ማርያም፣ ወለተ ሐና፣ ወለተ ማርያም፣ እህተ ማርያም፣ አጸደ ማርያም፣ እህተ ማርያም፣ ወለተ ማርያም፣ ወለተ ጊዮርጊስ፣ እህተ መላክ፣ ኃይለ ማርያም፣ ኃይለ ማርያም፣ ወልደ ጻድቅ፣ አመተ ጻድቅ። የተክለ ዮሐንስን የእህተ ማርያምን ነፍስ ይማርልን፣ በአጸደ ገነት ያኑርልን፣ አሜን። ወለተ ማርያም፣ ወለተ ኢየሱስ፣ ወለተ ጻድቅ፣ አስካለ ማርያም፣ ወለተ ማርያም፣ ወልደ ሩፋኤል። የአስካለ ማርያምን የወለተ ማርያምን የወልደ ሩፋኤልን ነፍስ ይማርልን፣ በአጸደ ገነት ያኑርልን፣ አሜን። ወለተ ሥላሴ፣ ወለተ ሰንበት፣ ወለተ አናንያ፣ እህተ ማርያም፣ ወለተ ገብርኤል፣ ኢዛና፣ ራይሻን፣ ሰላማዊት፣ ወለተ ሕይወት፣ ሰሊና፣ ወለተ ትንሣኤ፣ ዮሐና፣ ንግሥት ያዜብ፣ ወለተ ሰንበት፣ ማሪቱ ኃይሉ፣ ወለተ ሥላሴ፣ ኃይለ ገብርኤል፣ ገብረ አብ፣ ኃይለ ሚካኤል፣ አስካለ ማርያም፣ አምደ ሚካኤል፣ ወለተ ሚካኤል፣ አመተ ኢየሱስ፣ ወለተ መድህን፣ ወለተ ማርያም፣ ፈቃደ ማርያም፣ አጸደ ማርያም፣ ወለተ ሐና፣ ወለተ ኪዳን፣ በትረ ማርያም፣ ወለተ ሥላሴ። ሁላችሁንም ከነ ቤተሰባችሁ በሕይወት በጤና ያቆያችሁ፣ ዕድሜ ዘመናችሁ ይባረክ፣ ስራችሁን የሰመረ፣ ቀናችሁን ያማረ፣ ኑሯችሁን የከበረ፣ ጸሎታችሁንም የተሰማ ያድርግላችሁ፣ አሜን። እግዚአብሔር አምላካችን እስካሁኗ ሰዓት ጠብቆ ለዚህ ያበቃን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ፈጽሞ የተመሰገነ ይሁንልን። እመቤታችን ቅድስት ድንግል ማርያም ዘላለማዊ ስሟ የተወደደ ይሁንልን። ጻድቃን ሰማዕታት፣ ቅዱሳን መላእክት እንደየክብራቸውና እንደየማዕረጋቸው የከበሩ ይሁኑልን፣ አሜን። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለሕያው እግዚአብሔር ክብርና ምስጋና ይግባው፣ ዛሬም ዘወትርም ለዘላለሙ አሜን። አቡነ ዘበሰማያት።